እሺ ሰላም ሰላም፣ እንዴት ናችሁ? ያቡ ነኝ። እንግዲህ አሁንም በየኛ ዘመን ላይ እንገኛለን። እንግዲህ እንደተለመደው አሁንም አዲስ ዘፈን react ለማድረግ ይዘን መተናል። Audience በመራን መሰረት ወይም ደግሞ እኛ ስናየው ደስ ያለንን ነገር ለማበረታታት ነው ይዘን የመጣነው። ዛሬ ደግሞ የቃል ኪዳንን ሎጎ የሚለውን ዘፈን አብረን እናያለን፣ አስተያየት እንሰጣለን፣ እናደንቃለን። ስለዚህ አብራችሁን ሁኑ፣ የትም መሄድ አይቻልም እና ደግሞ like፣ subscribe እና comment ማድረጋችሁን እንዳትረሱ። ተከታተሉን። ናሆም ሪከርድስ። ኦ ሴቶቻችን መጥተዋል። እንግዲህ ኦ በስማም። ኦ የሚያስብል መልክ አይታ ድንግጥ ስትል እንዴት እንደምታምር፣ በጣም ነው የሚያምረው እውነት። ኦ ሎጋውን ስታየው ከቤቷ አባቷ እንድትሸኝ ስትወጣ ሎጋውን ስታየው በጣም ነው የደነገጠችው። ስለዚህ ስለ ሎጋው እሱ ነው ተገኝቷል ማለት ነው። ገና ፊልም ድራማው ዘፈኑ ሲጀምር ነው ሎጋው የሚገኘው። እንደዚህ ብላ ስታምር የኔ ቆንጆ። አዲስ ስራዋ ነው ወይስ ከዚህም በፊት ሌላ ስራ አላት? እኔ ይሄኛው አዲስ ስራዋ ነው። ሌላ የምታውቁ ሰዎች እንግዲህ comment አድርጉን፣ ከዚህም በፊት ያላትን የሰራችውን ስራ እኛም ገብተን እንድናየው። ቆንጆዬ ድምጿ ራሱ በጣም ቆንጆ ነው። ዳይሬክተር አዩ ግርማ። ስለዚህ ያው አዩ ግርማንም እያደነቅን ነው በዚሁ አጋጣሚ የምንሄደው ማለት ነው። ኦ አንድ ሚስጥር ልንገራችሁ። ግጥምና ዜማ የእሱ ባለው ነው። እሺ የእሱ ባለው ማሬ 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 የሚለው የዘመናችን በጣም የሚገርም እና ድንቅ ሰው በእውነት በዜማም በግጥምም ምናምን እያደነቅ ነው የምንኖር ሰውዬ እሱ በእውነት በጣም ነው የምወደው። እኔ ከልጅነቴ ጀምሮ ደስ ይለኛል የሱ ዘፈኖች፣ ግጥምም እና ዜማም በጣም ጎበዝ ነው። እስቲ አሁን ደግሞ we will check።
ልክ እንደ ንቦዬ ውበት ነገር ነደፈኝ አንተዬ።
ኦ ደምዬ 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 ውበትክ ፍቅርህ እስቲ ደስ ስትል ግን በእውነት በጣም ነው የምታምረው። ቡናው የየት ሀገር ነው ትላላችሁ?
ውበት ነገር
እዩዋት፣ በእውነት በጣም ነው የምታምረው። እሺ ልጅቷ ጌታ
ነደፈኝ አንተዬ ሸጋው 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 ሸጋዬ
የኔ ቆንጆ።
ለብርዱ ልብሱ ነኝ።
በነገራችን ላይ ይሄ እንደዚህ አይነት አቀራረጽ ድሮ የህንድ ፊልም ላይ ምናምን እናያለን እና mind ኣችን ውስጥ አለ፣ በቃ አይጠፋም። እንዲህ ምናምን እየተባለ የሚካሄድበት ቦታ ላይ ምናምን በረጅም የታሰረ የተሰጣ ልብስ ምናምን ሹልክ ሹልክ። ከዚህ በፊት ሌላ ቪዲዮዎች ላይ አይቼ አውቃለሁ። እንደዚሁ የኛ ሀገር ዘፈኖች ላይ በጣም ነው የሚያምረው። እስካሁን ቆንጆ ነው። ከለሩ ራሱ በጣም ያበደ ነው። ያዝበለው ነው በቃ ተወቅጠዋለች። ደግሞ ሴቶቹ ቆንጆዎች በኢየሱስ በጣም ነው የሚያምሩት።
እንደ ቡናው ቃና አቦልቶ
ቆይ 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 ቆይ፣ ስለ እሱ እያሳየቻቸው ነው። እንዲህ ነው እያለ ነው የሚሄደው ምናምን ልክ ሲመጣ ብሏት ብሏት ሄደ። በኢየሱስ ስም እዚህ ጋራ ያለው እንደ ቡናው ቃና ብላ ልትገልጽበት ሞከራ። ከዛ በኋላ ሰጡን። አያችሁ እዚህ ጋራ ምናምን ቡናው በቃ ቡናን በጣም ነው በዚህ አጋጣሚ promote ያደረጋቸዋል።
ዞና በረካ ሱስ ሆነህብኛል ናና ቀኔ ናፍቃ።
What?
እንደ ቡና እንደ አንደኛ በረካ ሱስ ሆነህብኛል ናና ቀኔን አብራ። ከቡና ጋር እኮ ከተያያዘብሽ በጣም በቃ ትልቅ ችግር ውስጥ ነው ያለሽው። እንዴ ከቡና ጋር እንዴት! ኦ ግጥሙ በጣም ነው ደስ የሚለው እሱ።
ሰላምታ ያደረስክ ዞር ያልክ እንደው ባገሬ ማናለ ብለህ ነው የማይነጋገር።
እንትናቸው በጣም ነው የሚያምረው። ይሄ lighting ኣቸው በእውነት እንትን ያሉበት መንገድ የሆነ ቀኑን ላይ አይመስልም፣ ጠዋቱን ላይ ምናምን ነው። የሆነ የሚያምር እንትን አለበት lighting በእውነት ቆንጆ።
ደምዬ
እንትን ነው የሆነ በጣም ነው የሚያምረው። ፀሐይ ነው የሚመስለው እኮ ለእኛ ስናየው እዚህ ጋር ቁጭ ብለን በቆንጆ editing ም እኮ አምጥተውት ሊሆን ይችላል። ግን እኛ የምናየው like እንደ audience የምናየው ኦ ፀሐዩ አታምርም በዚህ በኩል ያለችው ምናምን ነው የሚያስብለዋ። ግን በቃ ጎበዞች ናቸው እውነት እያፈራናቸው ያሉት እየመጡ ያሉት ይሄ በእኛ ዘመን በጥ ቆንጆ ቆንጆ cinematographer ኦች እየመጡ ነው። Editing ላይ ጎበዝ ናቸው፣ directing ላይም በዛው። አሁን ይሄ በጣም ነው የሚያምረው shot ኡ ጌታ።
ደምዬ ልክ እንደ ንቦዬ
እኔ ቆንጆ
ውበት ነገር ነደፈኝ አንተዬ።
ውበት ነገርህ ነደፈኝ።
ሸጋው
ውበትህ ነገርህ ነደፈኝ አንተዬ።
ሸጋው ሸጋው ሸጋዬ።
አያችሁ፣ ይሄንን light ነው ያልኳችሁ። እኛ ስናይ ከዚህ ፀሐይ የሚነካት ነው የሚመስለው፣ ግን ምናልባትም ፀሐይ ላይሆን ይችላል። እነሱ የተጠበቡበት ጉዳይ ይሆናል።
ሸጋዬ ለብርዱ ልብሱ ነኝ ለካፊያው ጥላዬ።
ሎጎው መጣ። አሁን ልትሮጥ ነው።
ልቤን አስረከብኩ።
ምን አልኩ? ምን አልኩ? ምን አልኩ? እኛ ድሮ ይሄንን እንደዚህ አይነት ነገር ስናይ የሆነ የምናውቃት የህንድ ፊልም አለች አላልኩም ብዬ ልትወድቅ ነው። ቀቤ።
ወገን እንደሌለው ለምን ይመስልሃል? ስለወደድኩ ነው።
በቃ ልትወድቅ ስትል አደናቀፋት፣ ይዟት ሄደ። ተጀመረ። የዚህ ጊዜ ነው ፍቅሩ የሚጀመረው። ምን አለች ያው በሉ። እውነት በጣም ነው ደስ የሚሉት እኚህ ሴቶቹ ራሳቸው ቆንጆ ቆንጆ ከየት ከየት ነው የለቀማቸዋቸው?
ሁሉም የሚወደው ሰው ልቡ ባይገኝም
ሁሉም የሚወደው ሰው ልቡ ባይገኝም አስምሩበት፣ በደንብ አስምሩበት።
መውደዴን መውደድህ ውሸት አይመስለኝም።
መውደዴን መውደድህ ውሸት አይመስለኝም። አሀ ይሄ ዘፈን ቲክቶክ ላይ trend ነበር አይደል? የምር trend ነበር ይሄ ዘፈን። Okay ይሄ ነው። I know, I know። አዎ ሰምቼው አውቃለሁ። አውቀዋለሁ አውቀዋለሁ። እኩል እቃ በወደቀ በሆነው ባልሆነው እያልኩኝና ድረስ መሀፌ ላይ ነው ስቅ ያለህ እንደሆን እኔ ነኝ ሳነሳ ናፍቆት ያየሎ ነው። ይህንን አትርሳ። ከተሳሳትኩኝ እንስማ።
ወደቀ በሆነው ባልሆነው እያልኩኝና ድረስ መሀፌ ላይ ነው ስቅ ያለህ እንደሆን እኔ ነኝ ሳነሳ ናፍቆት ያይሎ ነው ይህንን አትርሳ።
እኮ የምር ቲክቶክ ላይ trend እንደነበር አይቻለሁ ምናምን ሰው እንትን እየተሰራበት ምናምን፣ ግን በክሊፑ ምን ሊሆን እንደሚችል ሳስበው ሳስበው እንዴት ሆነ መሰላችሁ? እቃ ወደቀ ምናምን ቲክቶክ ላይ ስሰማው ዝም ብዬ ነው የሰማሁት፣ understand አላደረኳትኝም ነበር። ግን ለማለት የፈለገችው አሁን ይኸው በክሊፑ ግልጽ ነው ማለት እቃ ሲወድቅ ስሙን ጠራች፣ ደነገጠች ምናምን ስታያቸው ምን ታርግ በቃ እቃ ሲወድቅ እሱ ነው አፏ ላይ የሚመጣው። የኔ ቆንጆ ደግሞ ሲያምር እዚህ ጋር ቡና ምን ትዝ ብሎኝ ነው እሱን ከቡና ጋር ነው ያገናኘችው። በቃ የተረዳሁት ነገር ቢኖር ይሄ ነው። ለምን በሉ አንዳንድ ጊዜ የሆነ symbol ያስቀምጡ የለ እኛን understand እንድናደርግ መናገር የሚፈልጉት ነገር ምናምን ዳይሬክተሮች። ቅድም በቃ ጨንቋት ምናምን ቡና ስትጠጣ ነው የምትነቃው። So that ስታየው ትነቃለች። ነገረች like ቡናዬ ነህ ብላ። ከዛን ጠረጴዛዎቹ ላይ ቡና ተዘረጋግፎ ምናምን አየን። ከዛን አሁን ደግሞ የቡና አምራቾች ናቸው ማለት ነው ቤተሰቦቿ ምናምን፣ እነሱ ሴቶቹ ምናምን ቡና ነው የሚሰሩት። በእውነት እንዴት የገለጹበት መንገድ ደስ ይላል። እኔ ወድጀዋለሁ እውነት። የሆነ በአንድ ነገር ሁሉንም ነገር መግለጽ በጣም ነው ደስ የሚለው እውነት። ደግሞ እስክስታ ማን ያስተማረሽ? ሎጎ መጣ ጎምለል ጎምለል እያለ እዩትማ። ይልቁንስ እዚህ ጋራ የሻማ ማስቀመጫ አድርገው እንዳለ ያምራል። በቃ ፎቶዎቹ ከኋላ የተጠቀሟቸው background ኦች፣ ሴቶቹን የተጠቀሙት፣ ሴቶቹ በ color ነው እንጂ አንድ አይነት ቀሚስ ነው የለበሱት ማለት ነው። Color ኡ ብቻ ግን ይለያይና ጭራሽ more clip ኡን እንዲያምር ያደርገዋል ማለት ነው። የወይን ብርጭቆዎቹን ነው የተጠቀሙት ገልብጠው የሻማ ማስቀመጫ። በቃ ሴቶቹ በቃ ስራ ላይ ናቸው ምናምን ነገር። ሎጋው ሲመጣ እሷ ብቻ ናት እንዲህ የምትል፣ ሌሎቹ ስራ ላይ ናቸው። በጣም ነው የሚያምረው። በጣም የሚገርም cinematography ነው እውነት። ኧረ እባክህ እሱ ስታየው ቅድም ወለም ያላት ትዝ ይላታል።
ደምዬ ደምዬ ልክ እንደ ንቦዬ ውበት ነገር
አያችሁ፣ እሱን ስታየው ነው እንዴ ወለም ያለሽ ትዝ የሚልሽ? እስካሁን ስትሰሪ ስትሰሪ ወጥቶ እኮ እግሯን እያሻት ነው አሁን።
ነደፈኝ አንተዬ ሸጋው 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 ሸጋዬ።
በጣም ነው የሚያምረው ይሄ ቦታ በጣም እውነት። እንዲህ ስትል የሆነ የሚሰጠን የሚመጣ light አለ፣ ይሄ የፀሐይ light የሚመስል ነገር። እንዲህ ስትል እሷን በጣም በሙሉ እናያታለን። እንደዚህ ስትል ቆንጆ lighting ነው ጌታ። ሎጎውን ራሱ ከየት ነው ያገኙት?
ለብርዱ ልብሱ ነኝ ለካፊያው ጥላዬ።
አለቀ። አላባ እንዴት ነው የሚያልቀው? ኦ በጣም ነው ደስ የሚለው እውነት። ቆይ በጣም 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 ደስ ይላል እውነት። 4 ደቂቃ እኮ ነው። Normal እኮ ዘፈኖች እንዳለ 4 ደቂቃ ናቸው። ግን ድራማውን እያየው ስለሆነ ነው ረጅም ሙዚቃ የሰማው አልመሰለኝም። እኔ በኋላ ደግሜ ነው የምሰማው። ብቻ ግን በጣም ደስ ይላል። እንዳለ ሁሉም crew I think በቃ የራሱን የሆነ ስራ በትክክል ተወጥቶ ቆንጆ ስራ ነው የሰጡ እውነት። ያው እሱ ባለው እሱ ባለው ነው። ግጥሙን ሰምታችሁ መረዳት ትችላላችሁ። ማለት የሆነን ሰው ከሆነ በቃ የሆነ symbol አስቀመጡ፣ እሱን ሰውዬ በዛ ነገር ሲመስሉት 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 ዘፈኑ አለቀ ማለት ነው። Like በቡና መስለውት ልጁን ማለት ነው። ይሄ ጎምላልዬ በጣም ደስ ይላል። ቆንጆ directing፣ ቆንጆ ሞዴሎቹ በጣም ነው ደስ የሚሉት። ይሁን አላቸው እነሱ በመኖሩ ራሱ ቆንጆ አድርገውታል። እሷ ራሷን ችላ ቆንጅዬ ደስ የምትል ልጅ ናት። ጌታን ስትስቅ ስትጨፍር ምናምን በጣም ነው ደስ የሚለው። በአጠቃላይ ሁሉም ነገር ደስ ይላል። እኔ በበኩሌ ምንም የታየኝ መጥፎ ነገር የለም። በእርግጥ መጥፎ መጥፎ ነገር አላይም፣ ግን ማለት አላይም ማለት አለበት እና አላየውም እያልኩ ሳይሆን አላይም፣ እኔ አይታየኝም መጥፎ ነገር። ብቻ ግን በጣም ደስ ይላል። በጣም እኔ ወድጀዋለሁ። እና እናንተስ እንዴት ነው ስታዩት ስታዳምጡት ምናምን ምን ተሰምቷችሁ እንደነበር comment ላይ ያስቀምጡልን። ከዚህም በኋላ ደግሞ መሰራት እንድንሰራላችሁ ከዚህም በኋላ ደግሞ እንድንሰራላችሁ የምትፈልጉትን ማንኛውንም ዘፈን comment ላይ ያስቀምጡልን። እየሮጥን ሄደን ማንም ሳይቀድመን እኛ እንሰራላችኋለን ማለት ነው። እኔ ወድጀዋለሁ በበኩሌ በጣም ቆንጆ ደስ የሚል ጥሩ ውህደት አድርገው የሚገርም ስራ ሰጥተውናል። እንደዚህ እንደዚህ አይነት ስራዎች ደግሞ እንዲበዙልን ነው የምንፈልገው። ይሄም ነው የእኛ ዘመንም የሚያስተላልፈው ይሄንን ነው። ሁሌም የእኛ ዘመን የሚለው እንደነዚህ አይነት ቆንጆ ስራዎችን ፊልምም ይሁን ዘፈኖች የሚሆኑ ምናምን ቆንጆ ነገር እንዲሰጡን በማለት ነው። ስለዚህ subscribe ማድረጋችሁን እንዳትረሱ። ያው ሁሌም subscribe አድርጉ፣ subscribe አድርጉ፣ subscribe አድርጉ እያልኩኝ ነው። Subscribe ባደረጋችሁ ቁጥር ሁሌም አዳዲስ ስራዎች በሰራን ቁጥር ለእናንተ እንዲደርስ ነው subscribe አድርጉ የምንለው። እና ደግሞ ስራችንን የምትወዱ ወዳችሁታል ወይ ወይስ እንዴት ነው፣ የምትሰጡን አስተያየት አለ የሚለውንም ደግሞ comment ላይ አስቀምጡልን። Like ስታደርጉ፣ ገና ቪዲዮን ማየት ስትጀምሩ like ካደረጋችሁልን ቪዲዮአችን ለብዙ ሰው እንዲደርስ ታደርጉልናላችሁ ማለት ነው። So እንደዛ በማድረግ ተባበሩን። በጣም እንወዳችኋለን። የእኛ ዘመን ሁሌም የእኛ ዘመን ሆኖ ይቀጥላል። አመሰግናለን። Bye bye። እኔ ግን